ያልተበላውን ሳይሆን ያልተሰራውን ነው የምታየው። በሚገባ አማርኛ በላተኛ ሳትሆን ሰራተኛ። የቦዘኔ መንፈስ ከ church ላይ መመታት አለበት። ዱርዬ መንፈስ። እኔ እውነቴን እኮ ነው። ይሳካልሃል። አሜን፣ ይሳካል። ወንጌል ነው። ይሳካልሃል ተብሎ ትንቢት ተነግሮ አለመሳካት ደግሞ ወንጀል ነው። ይሳካልሃል ወንጌል ነው ብዬ ልመንልህ ካመንኩልህ አለመሳካት ደግሞ ወንጀል ነው። እዚህ ቤት መጥሪያ የሚሰጥ ፖሊስ ጠፋ እንጂ ብዙ የሚታሰር ወንጀለኛ አለ። በትንቢት ስካር ያበደ። አይ አስፋው ነቢያትን እየተቃወመ ነው ካልክ ነቢይ ነኝ፣ church ላይ ናና መካፈል ትችላለህ። ሮብ ቀን ሙሉ የፈውስ ፕሮግራም ነው እኔ ጋር ያለው። ይሆናል። አሜን። ይሆናል፣ ይሆናል። ወንጌል ነው። አለመሆን ግን ወንጀል ነው። ትደርሳለህ፣ ወንጌል ነው። አለመድረስ ግን ወንጀል ነው። መጥሪያ የሚሰጠን ምን ጠፋ እንጂ፣ ፖሊስ ጠፋ እንጂ። ምን ነው ዮሐንስ ምዕራፍ 5 ላይ ኢየሱስ አልመጣም እንዴ? ያንን 38 ዓመት ሙሉ ያልጋ ቁራኛ የነበረው ሰው ምን አደርግልህ ዘንድ ትወዳለህ ሲለው ሰውየው ሰው የለኝም ይላል። ኢየሱስ የጠየቀው ሌላ፣ እሱ የሚመልሰው ሌላ። የሚገርማችሁ ነገር ተራ የሰፈር ጎረምሳ አርጎት ኢየሱስን አምላክ እየጠየቀው እንደ ሰው ሰው የለኝም እያለ ይመልስለታል። ከሰው የሚበልጠው ጌታ ግን አጠገቡ ቆሟል። ደስ የሚለው አለማወቁን አልፎ ግን ጌታ ስራውን ሲሰራ ተመልከቱ። በነገራችን ላይ አስፋው መለሰን ባይኖር church ላይ ጌታ ይሰራል። ነቢያትን አምኖ ጌታ ሰርቶ አያውቅም። ፓስተርን አምኖ ጌታ ሰርቶ አያውቅም። መጋቢ መሪን አምኖ ጌታ ሰርቶ አያውቅም። ሲሰራ ራሱን አምኖ ነው። ሲናገርም ራሱን አምኖ ነው። ሲፈጽምም ራሱን አምኖ ነው። ሲኖርም ራሱን አምኖ ነው።
አሜን።
ስለዚህ አንተ በስድስትና ሰባት bodyguard መታጀብ አይጠበቅብህም። ለሰው መጥበብ ያለበት ድንገት ልብሱ ነው እንጂ ሰው ለራሱ ይጠባል እንዴ? አንተ ለራስህ ትጠባለህ እንዴ? ከጠበበ ልብስ ይጥበብ እንጂ ልብሱን አውልቆ ባዶ ራቁቱን ሰው ይጠባል? ለምን ትጠባለህ? በዚህ ሁለት፣ በዚህ ሶስት፣ በዚህ አራት ለምን ታሳጅባለህ? ያልሰራውን የሌለውን ነገር። ስለዚህ አጭር ቃል የውቃቢ መንፈስ ነው ያለብህ። ከምትታጀብ የታጀብክበትን ትልቅ ፕሮግራም አጀንዳ የተበደርከውን የሰዎችን ብድር በስነ ስርዓት መልስ።
አሜን።
እነሱ መጥተው ያንኮኛል ብለህ ከሆነ ለምን ኢየሱስ ሲያገለግል ማንም ያጋፋው ነበር። ወንጌላችን መሲሁ ዋናው ኢየሱስ ማንም መጥቶ ሲያጋፋው ከተገፋላቸው አንተ man of God መጥቷል ብለህ አትረባበሻ። ያልሰራኸውን ነገር ደግሞ አትጣ። ዋሸጠ ነጋዴ ስራ ጨረስኩኝ፣ ስራ ቀየርኩ እንጂ አንተ እኮ መርካቶ ቦምብ ተራ ምናለሽ ተራ ነበረ መገኘት ያለ ነውር ነው። የቤቱን ነጋዴዎች አጥርተው ከቤቱ አጥርተው እያዩ የሚያባርሩ ጀግኖች መፈጠር አለበት። አስፋው መለሰ ዛሬ እዚህ ቦታ ላይ እንዲህ ከተናገረ ይህን ሰምቶ የሚነሳ ትውልድ ነገ በር ላይ ፈትሾ የሚያስገባ፣ ውሎውን ራሱ እየፈተሸ የሚያስገባ ትውልድ ነው። የት ነው ያልከው ብሎ ፈትሾ አይቶ ለይቶ ያለውንም ክብር ያስመርጣል፣ የሄደውንም ክብር ያስመልሳል። እና በደንብ አሜን በል። ይህ ተራ ሽታ በደጅ ነው፣ እኔም ደግሞ በቅርብ አየዋለሁ። እንጂ ኢየሱስ ሰው የለኝም ላለው ሰውዬ የሰውየውን ሰው የለኝም የሚለውን ክፍተት ሊሞላ አጠገቡ መጥቶ ምን ላድርግልህ ሲለው ሰው የለኝም ማለት ያለበት 38 ዓመት ሙሉ ግራ የተጋባበትን ነገር ለ38 ዓመት ሙሉ ተቸግሬያለሁ እባክህ አንሳኝ ነው ማለት ያለበት። ሰው የለኝም ይላል። ኢየሱስ ዝም አለ። እሄዳለሁ በአቅሜ ግን እሄዳለሁ አልደርስም የተቀደምኩ ሰው ነኝ ሲል አጠር አደረገና ኢየሱስ ሳያካብድ አጭር ቃል የአያቱንም ስም ሳይጠራ የቅድመ አያቱንም የእሱንም ጫማ ቁጥር ሳይጠራ ስሙን ሳይጠራ አንተ ሰው አልጋን ተሸክመህ ምን አለ ቀለል ብታደርግ።
አሜን።
በቃ ክቢድ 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 ቀለል አድርገው አልጋን ተሸክመህ ብድግ አለና ጎንበስ ብሎ ሊያነሳ ጎንበስ እስኪል ኢየሱስ ላጥ ብሎ ከህዝቡ መካከል
አሜን። አሜን።
አይሁድ ፈሪሳውያን መጡና በሰንበት አንተን አልጋን ተሸክመህ ሂድ ያለው ሰውዬ ማን ነው? ማን ነው የፈወሰ ሲሉት አላውቀውም የሆነ ሰውዬ። በማያውቀው ሰውዬ ሰው 38 ዓመት ሙሉ አልጋ የተኛበትን አልጋ ተሸክሞ ሲሄድ፣ ዘንድሮ ሰው አንድ ወር በስነ ስርዓት የተኛ አልጋ ላይ እንኳን አልጋ አይደለም ራሱን ተሸክሞ መቆም ይችላል? አልጋ ተነስ ሲለው አይጠራጠርም። የሰውዬ ተሸከም ሲለው አይጠራጠርም። አንሳ ሲለው አይጠራጠርም። አጭር ቃል፣ እግዚአብሔር ያስነሳችሁ ለማንሳት ስለሆነ ዘንድሮ የእናንተ የመነሳት ምክንያቱ ለማንሳት ይሆናል። ሰው አይጠራጠርም። አልጠረጠረው ማን ነው ብሎ ምንም አላለው። መነሳቱን ብቻና ብቻ ነው የሚያውቀው፣ ማንሳቱን ብቻና ብቻ ነው። ማን ነው? ኢየሱስ አላለው። የሆነ ሰውዬ። አጭር ቃል፣ ጮና አሜን በሉ። 38 ዓመት ሙሉ ይሄ ሰውዬ እኮ የአልጋ ቁራኛ ሆኖ ተኝቶ፣ በጣም የሚገርምና የሚደንቀው ነገር 38 ዓመት እኮ እንደ ሰው እኮ ስንመለከት ያመለጠው መዓት መልካም ዕድል ነው። ቢያንስ 38ቱን ዓመት ውስጥ አልጋ ላይ የተኛው ሰውዬ እንደ ሰው ካሰበ ሰውየው ስንት ዕድል አምልጦታል? መዓት። ቢያገባ የሚወልድበት፣ ቢማር ውጤታማ የሚሆንበት፣ ቢነግድ የሚያተርፍበት፣ እነዚህ ለሰዎች ይሁን የተባሉ መልካም ዕድሎች ናቸው። ግን አምልጦታል። ለዚህ ሰውዬ በነፃ ዝም ብሎ ደረቅ አልጋ ተሸክመህ ሂድ ማለት ወንጀል አይደለም? አያችሁ፣ ኢየሱስ አንድ ትልቅ ነገር አይቷል። ሰውየው እንደ ገንዘብ ቢሆን ኖሮ መነሳትን በገንዘብ ቢያገኝ ኖሮ ያደርገው ነበር። መነሳት በገንዘብ አልቻለም። መፈወስን በገንዘብ አልቻለም። በመሄድም እኮ ሞክሯል፣ አልቻለም፣ አልደረሰም። ጩኹና አሜን በሉ። ወደ ማድረግ የሚገባውን ሁሉ አድርጓል፣ አልቻለው። ሰውየው ያድርጎ ያልቻለውን ነገር ነው ኢየሱስ የቻለው። አሜን በሉ። በደንብ። ሰውየው የመጨረሻው ባለው ጥረት ወደ መጥመቂያው ምን እየሆነ እየተንፏቀቀ ተፋልሞ እየሄደ ነው። ነገር ግን ኢየሱስ በሰውየው መጨረሻ መጥቷል። አንዳንድ ጊዜ የእግዚአብሔር ዝምታ በሕይወታችን እኛም ጠላትን እስክንጨርስ ድረስ ጠላትንም አንተንም ያስጨርሳል። በአንተ መጨረሻ እሱ ይጀምራል። ሲባል ክብሩን ለማንም መስጠት ስለማይፈልግ ጩኹና አሜን በሉ። በአንተ የውርደት ማብቂያ ላይ ቁጭ ብሎ ክብርህን ይሰራል። ውርደት ላይ ቆሞ ክብርህን ይሰራል። ሐዘን ላይ ቆሞ ደስታን ይሰራል። ማጣት ላይ ቆሞ ማግኘትን ይሰራል። መውረድ ላይ ቆሞ መውጣትን ይሰራል።
አሜን።
ይህን ተናግሬ ካልዳንክ የራስህ ጉዳይ፣ አትዳን።
አሜን።
አትጥራኝ። ሺህ ጊዜ ነው የጠራኝ ራሱ። እኔ አሁን ማንም እንዲጠራኝ አልፈልግም። 10 ዓመት እያገለገለ በጌታ ፊት 50 ዓመት እየዘመረ እየሰበከ ለኖረ ሰው ይህ ጥያቄ የስህተት ትምህርት ነው። እኔ ግን ጠይቄ ነው ወደ መልእክቱ የምመጣው። ክርስትና ማለት ለአንተ መዘመር ነው? ኮንፈረንስ ላይ በተዘጋጁባቸው ኮንፈረንስ እየዞሩ መዝለል፣ አቧራ ጭሶ መመለስ ነው? ልሳን ተናግሮ ወንበር ሰብሮ ተሰባብሮ የመምጣት ወይም የመኖር ጉዳይ ነው? ትርጉሙ ለአንተ ክርስትና ምንድን ነው? ክርስትና እንደነ እንትና ለብሶ ሽክ ብሎ ወጥቶ ገብቶ መኖር ነው? ክርስትና ከዚያ ያልፋል። ደስ የሚለኝ በመጨረሻው ቀን ጌታ የዞርነውን መድረክና ያገለገልነውን አገር ሳይሆን ያወጣነውን የአጋንንት ቁጥር ልክ ሳይሆን ጌታ የሚጠይቀን የኖርነውን ሕይወት ነው። የኢትዮጵያ ቤተ ክርስቲያን ከጩኸቱ ትገላገል፣ ድሏ ወዳለበት መንደር ትመለስ። ጩኸቱን ትታ ሕይወት ላይ ታተኩር። ሕይወት ደስ ይላል። ክርስትና ማለት ምን ማለት ነው? በጣም ይህ ጥያቄ ይከብዳል። በጣም እኔ ነቢይ ነኝ ተከፍቶልኛል ዓይኔ ለሚል ሰውዬ፣ church አለኝ ብሎ ለሚዘለው ለዛ አገልጋይ ክርስትና ማለት ምን ማለት ነው ብሎ መጠየቅ በኢየሱስ ስም የስህተት ትምህርት ነው። የአሁኑ ትውልድ ደግሞ ባላደገበት ያደገ፣ ባላወቀበት ያወቀ ትውልድ ነው። ሲጀመር እዚህ ቤት ስትመጡ ሁል ጊዜ አድጋችሁ እንዳትመጡ። ያደገ ነው ስለጠራ ባደገው ላይ ማደግ ከባድ ነው። እዚህ ቤት ላይ ለማደግ ነው የሚመጣው። እዚህ ቤት ላይ አውቆ ጨርሶ መምጣት የስህተት ትምህርት ነው። አዋቂው ላይ ማወቅ የስህተት ትምህርት ነው። ያወቀው ነው የጠራው፣ ለማወቅ ነው የሚመጣው። አልጨረስንም፣ ገና አላለቅንም። ኢየሱስ ጌታ ነው።
አሜን።
ምን አልሆንም ደግሞ አላለቅንም። እዚህ ቤት አዋቂ ነኝ ብላችሁ ለመጀናተን እንዳትሞክሩ። አዋቂ ትልቁ ጌታ ነው።
አሜን።
ይህ ቤት የአዋቂዎች ቤት ሳይሆን የልጆች ቤት ነው።
አሜን።
ለልጅ ካልሆናችሁ የእግዚአብሔር መንግስት መውረስ፣ ይህንን የመለኮትን አጀንዳ ሀሳብ መካፈል አትችሉም። ስህተት ስለሚሆንባችሁ አዋቂ ሆናችሁ እንዳትመጡ። ውጭ ላይ ፕሮፌሰር፣ ዶክተር፣ ካድሬ፣ አገር መሪ ልትሆን ትችላለህ። እዚህ ቤት ስትገባ ማሊያ መቀየር ግዴታ ነው። ማሊያ ቀይረህ ነው የምትገባው። ባትግባባስ ምን ምርጫ አለ? ምንም ምርጫ የለሽም። ምን ምርጫ አለሽ? የሚናደድ ሰው በጣም ካገኘው ጨጓራውን መገልበጥ ሳይ አሁን ላለው ለኢትዮጵያ ቤተክርስቲያን ማንነት እግዚአብሔር መልስ እንዲያደርገኝ ረጅም ዘመን ጸልያለሁ። በእርግጥም ያደርገኛል ብዬ አምናለሁ። ክርስትና ማለት ምን ማለት ነው? ለምጽፉ ሰዎች አንደኛ በርቶልን የምንጀምረው ሳይጨልም የምንጨርሰው የክብር ሕይወት ነው። ክርስትና ከመዝለል ያልፋል፣ ከመጮህ ያልፋል፣ ከመዝለል ያልፋል፣ ብዙ ብዙ ነገር ከመሆን ያልፋል። ክርስትና በርቶልን እንጀምራለን፣ አናመሽም፣ ሳይጨልም እንጨርሳለን። አጭር ቃል ትሞታለህ ማለት ነው። ለዚህም እኮ ነው አፈር የራሷን አቅም ለራስ ሰጥታ በሰጠችው አቅም አወፍራ ረዘም ብለህ ባለ ዘለግ ያለው ቁመናህን አሳጥራ ወደ ራሷ አቅርባ ልትቀብር ማዳበሪያ ልታደርግህ ነው። መሬት አቅሟን ሰጥታ አወፍራ ካሳጠረች አንተ ደግሞ አቅም ልክ የተለካበትን ነፍስህን መምዘዝ አለብህ። መቼም ያንቺ ልሆን ባቀረብኩሽ ባቀረብሽኝ ቁጥር እርቃለሁ የሚል ልብ ሊኖራችሁ ይገባል። ዘንድሮ ሰው ሁሉ ለመሬት እጅግ ቅርብ ነው። ረጅም ለመኖር ጥረቱ ልነግራችሁ አልችልም። ረጅም አንድ የአልባስጥሮስ ቤተክርስቲያን ይመጣል። ፈውስ ፕሮግራም ላይ ትንቢት ይነገራል። ትንቢቱን እንደገና ሊያስመረምር ነቢይ ማንጋዶ ይላል። እንደገና ዲኤንኤውን ሊያሰራ ፓስተር ማንጋዶ ይህ ሲንከራተት ዘመኑ የተፈጠረ ዓላማ፣ ፕሮግራም፣ አጀንዳው ምን እንደሆነ ሳያውቅ እየተንጫጫ እየተደናበረ ይኖራል። በነገራችን ላይ ሽባን መተርተርተው እውርን ከማብራት የሞተን ከማስነሳት ለተፈጠሩ ዓላማ መኖር ነው እውቀቱ።
አሜን።
እንደውም በዚህ ሀሳብ የጌታ መንፈስ አንድ ነገር አመጣልኝ። ትዝ አይላችሁም? ሳምሶን ናዝራዊ ነው። ወደ ተምናም ሲወርድ አንዲትን ሴት ኮረዳ ከፍልስጤማውያን መንደር አፈቀረ ይላል። በጎዳና መንገዳቸው ላይ ከወይን መጥመቂያ ውስጥ ላይ ምን ወጣ ይላል? የአንበሳ ደቦል። የጌታ መንፈስ በኃይል መጣበት። የአንበሳውንም ደቦል ዘነጣጥሎ ምን አደረገ ይላል? ገደለ ይላል። ደስ የሚለው ለእናት ለአባቱ አልነገረም ይልና ከጥቂት ቀን በኋላ ግን ሲመለስ ትናንት ከትላንትና በስቲያ ዘነጣጥሎ የገደለውን የአንበሳውን ደቦል ሳይሆን የአንበሳውን ሬሳ ሊፈልግ ወደኋላ ቀረ ይላል። አያችሁ፣ ወደፊት የጀመረ ሰው መቼም ወደኋላ መዝጋት ይጠበቅበታል።
ወደፊት ጀምሮ ወደኋላ አለመዝጋት ከባድ የስህተት ትምህርት ነው። ወደፊት ለመሄድ ሲፈለግ ወደኋላ መዝጋት ሁሌ ይጠበቃል። ወደኋላ ተመልሶ ሲፈልግ ያገኘው የአንበሳውን ሬሳ ነው። አስደናቂ ነገር ግን ሆኗል። ከአንበሳው ሬሳ ሆድ ውስጥ ላይ ማርን አገኘ፣ በላ ካለ በኋላ የበላውን ማር አጣጥሞ ለእናት ለአባቱም ሰጣቸው። እናት አባቱም ከየት ነው ያመጣው፣ ከየትኛው ቀፎ ነው ያወረድከው ሳይሉት ሳይጠይቁት በሉ። ዘንድሮም ቤተክርስቲያንንም ትውልድንም እየረበሸ ያለው ምንጩ ያልታወቀ ከየት ነው የመጣው የማይባል መሰረት የሌሉ መገለጦች ናቸው። በረከቱ ምንጩ የማይታወቅ በረከት ሁሌም ይረብሻል። እግዚአብሔር ለዚህ ምንም አይነት መልስ የለውም። የአንበሳን ደቦል ዘነጣጥሎ ገድሎ ከሞተው አንበሳ ሆድ ውስጥ ላይ ማር ከመብላት ለተፈጠሩ ዓላማ መኖር ትልቅነቱ።
አሜን።
ሲጀመር አንድ ናዝራዊ የሞተን ነገር መንካት አይችልም። ከሞተ አንበሳ ሆድ ውስጥ ግን ማር ተበልቷል። ተአምር ነው ተብሎ ቢዘመርም ቢነገርም የስህተት ትምህርት ነው። በነገራችን ላይ አንድ ገበሬ መጥቶ ክረምቱ ላይ የዘራው ጤፍ ከሆነ በጋው ላይ ድንገት ተአምር ተፈጥሮ ስንዴ ቢበቅል ተአምር ነው ተብሎ አይበላም። አረ ችግር የለውም ተአምር ተደርጓል፣ ጤፍ ተዘርቶ ስንዴ በቀለ ተአምር ነው ተብሎ መቃብር ባለመገኘታችን በራስ ጥረትና በራስ ብርታት ችሎታ ባላመጣናቸው በራሳችን ባልሆኑ ቀኖች መካከል ላይ መኖር ይሄ የማንም ሰው እጅና ጉልበት የሌለበት አቅም ያልተፈተነበት በእግዚአብሔር ምሕረት ያገኘንበት ትልቅ ቀን ስለሆነ ይህ ቀን ለእኔና ለእናንተ የተባረከ ቀን ነው።
አሜን።
አሜን ነው።
አሜን።
አንዳንድ ሰዎች የራሳቸው ባልሆነ ቀን ላይ ሲማረሩ ሳይ ግራ ይገባኛል። ሰው እንዴት በራሱ ባልሆነ ቀን ላይ ይማረራል? በራሱ ባልሆነ ቀን ላይ ሰው እንዴት ያለቅሳል? ሲጀመር እንድታለቅስም አይደል ቀኑ የተፈጠረው። መጽሐፍ ሲናገር ስለተፈጠሩ ቀኖች ይህች ናት እግዚአብሔር የሰራት ቀን በሷ ሐሴትም። ቀኑ ያንተ አይደለም፣ ለቀኑ ባለቤት አለው። ቀን ለአንተ የተፈቀደልህ መኖር ብቻ ነው። ማልቀስም አይቻልም፣ ማማትም አይቻልም፣ ማውራትም አይቻልም። ግራ ከገባ ለቀኑ እንድትኖር ምክንያቱም ምንድን ነው ብሎ የመጠየቅ መብትና መብት ብቻ ነው። አልገባችሁ? ጮና ይበሉ። ትናንትና ቁጭ ብለው የሆኑ ሰዎች መጥተው ቀጥረው ሲያወሩ የነበረውን ሀሳብ ነው ፓስተር ቅድም እያነሳ ሲናገር የነበረው። በቀደሙ አባቶች መካከል የነበረችው ቤተክርስቲያንና አሁን በእኛ ዘመን ላይ ያለችው የቤተክርስቲያንን አቋም ስንመለከት ትንሽ የተንሸራተተ ነገር ይመስላልና በዚህ አንጻር ላይ አንተ ምን አይነት እይታ አመለካከት አለ ብሎ ሲናገሩ አንድ ነገር ያስቀመጥኩላቸው ነገር እኔ ራሴው ነካኝና ወደ ቤት መለሰኝ። የቀደሙ አባቶቻችን በነበሩባቸው ባገለገሉበት ዘመን ቤተ ክርስቲያን ሕልውናዋ፣ authority፣ ቅድስናዋ፣ ማንነቷ ተጠብቆ አልፏል። አገልግሎታቸው አሁን ላለው ትውልድ እጅግ አመቺ ባይሆንም አሁን ያለው ትውልድ ለነሱ የአገልግሎት ዘመን የሆነ submit እንኳን ባያደርጉም ይሳደባሉ፣ ይገስጻሉ እንኳን ተብሎ ቢነገሩ እነሱ ባሉት ዘመን ላይ ቤተክርስቲያን ውበቷና ክብሯ የተጠበቀ ነበር። አሁን ያለው ትውልድ ደግሞ ከቀደመው ትውልድ ይልቅ እጅግ የተንሸራተተበት፣ የቤተ ክርስቲያን ውበትና መልክ የጠፋበት፣ ቅድስና ማለት ምን ማለት ነው የሚለው ራሱ ግራ ተጋብተው ሰው ሁሉ አምላካዊ የሆነውን ማንነት የተዳፈረበትና የደፈረበት ዘመን ስለሆነ አንድ ነገር ብያለሁ። የቀደሙ አባቶች በነበረው የእምነት ፍለጋ ጎዳና መመለስ ይጠበቅብናል። ያኔ አንሰማም ያልናቸው ያለመስማት ውጤት ዘር ነው ዛሬ እየታጨደ ያለው። የእነሱ ተግሣጽ ይሻለናል የዘንድሮው ትውልድ ከሚያባብለን ብለን እና YouTube ላይ የሆነ አንድ ታላቅ የእግዚአብሔር ሰው እጅግ የሚገስጽ ሰው ነው ተብሎ በዚህኛው ትውልድ የሚጠላ አንድ ሰው YouTube ላይ ሰሞኑን ይግቡና እዩ ተለቋል። ያኔ እንዲህ አይነት ዘመን ይመጣል ይሆናል፣ ተው ፍሩ፣ እግዚአብሔርን ስሙ ሲላቸው እምቢ ያሉ ሁሉ እነዚህ ሰዎች ጥግ ሲይዙ ቤተ ክርስቲያን በአመፀኞች ሉጋም በሌለው ፈረስ የመጋለብን ያህል እየጋለበ ባለው ትውልድ መካከል አመፁ እጅግ በዝቶ ዛሬ ዛሬ አንዳንድ ያስተዋሉ ሰዎች ያንን document አምጥተው ዛሬ YouTube ላይ ለቀውታል። እግዚአብሔርን ራስን ከመስማት እግዚአብሔርን መስማት፣ ሁኔታን ከመስማት እግዚአብሔርን መስማት። በነገራችን ላይ ለማለፍም ለማትረፍም ለመትረፍም እግዚአብሔርን መስማት
አሜን።
ነገር ነው። ማረፍ ትፈልጋላችሁ? ትንቢት የለኝም። እግዚአብሔርን ስሙ። እግዚአብሔርን በመስማት አንደኛ ማለፍ፣ ማትረፍ፣ መትረፍ፣ ማረፍ ይሆንላችኋል። እግዚአብሔር በዚህ መንፈስ ይባርካችሁ። ዛሬ ምሽት ጥሩ ቤት እንድትሰሩ፣ አሪፍ ፎቅ ቤት እንዲኖራችሁ፣ ጥሩ መኪና እንድትነዱ፣ እነንትናም የደረሱበትን መድረስ እንድትደርሱ ጸሎት የለኝም። ሽባም እንዲተረተር አልጸልይም። እውርም እንዲበራ አልጸልይም። የሞተም እንዲነሳ እዚህ ቤት አልጸልይም። በነገራችን ላይ የሞተም መነሳት፣ ያዘነ መጽናናት ይሁን እሺ፣ የሽባን መተርተር፣ የእውሩ መብራት፣ የአጋንንቱ መውጣት በክርስቶስ ለዳንን ለእኛ ምንም ትርጉም የለውም፣ ባልዳኑ ውጭ ላሉት እንጂ። አሜን ነው። ምን ይጠቅማል? ሽባ ተተረተረ ብለህ ወንበር ብትሰብር እናቴ ትሙት አልልህም፣ አስከፍልሃለሁ። ሁለት ወንበር ብትሰብር አራት ተፍተህ ትሄዳለህ። በስነ ስርዓት አልገባም። ዛሬ አፍዝዤ ሳይሆን አንቅቼ ልሄድ ነው የመጣሁትና የማንቂያ ደወሏን ነው የምነካው። ሽባ ከመተርተር መሲሁን ማየት ይበልጣል። እውር ከማብራት መሲሁን ማየት፣ የሞተ ከማስነሳት መሲሁን ማየት። አሜን ነው። በነገራችን ላይ አንዳንድ ኮንፈረንስ ላይ የሚለቀቁ ትልልቅ የሆኑ ማስታወቂያዎችን አያለሁ። ሽባ ይተረተራል፣ እውር ይበራል፣ የሞተ ይነሳል የሚል ማስታወቂያ፣ ታላቅ መንፈሳዊ ኮንፈረንስ በታላላቅ በተቀቡ አገልጋዮች፣ ታላቁ ጌታ ተረስቶ ትልልቅ ሰዎች ትልቁን ጌታ የሸፈኑበት። የእኛ ትልቅነት ራሱ የተረጋገጠው ትልቁ ጌታ ትልቅ ስላደረገን ነው። ደባል ገብተን መቼም ባለቤት መሆን ከባድ ነው። ደስ አለኝ። ሽባ ይተርተርልህ እኔ ልመን አሜን ብዬ ልቀበል። ታላቁ ኮንፈረንስ ላይ እውርም ይብራ እኔ እሰይ ልበለው አሜን ልበል ልቀበል። የሞተ ይነሳል። ለምን ይነሳል? የሞተ ሰውየው ጨርሶ እኛ እኮ ጨርሶ ከሞተው ሬሳ ጋር ሳይሆን ጥያቄያችን ዝንጥ ብሎ ለብሶ ግን ተንቀሳቃሽ ሬሳ አለ በቤታችን። እሱ ጋር ነው ጥያቄ። ስንት ተንቀሳቃሽ ሬሳ አለ እዚህ ውስጥ? ዝንጥ ብሎ የለበሰ በሜካፕ ፊቷን ውልውል አርጋ እሱም ደግሞ ተቀነዳድቦ የሆነ ነገር ሆኖ የጣሊያን ሱፍ ለብሶ ሽክ ብሎ የመጣ ግን ተንቀሳቃሽ ሬሳ ስትነካው ይመጣብኛል የሚል፣ በጣም ካየልክበት ጉልበት ከከበደ እኔ ከሌ ዘር ነኝ የሚል ሬሳ የለም እንዴ? እኔ እሱን ማስነሳት ነው የምፈልገው።
አሜን።
ያኛውን ቅበረው፣ ያንን ቀብረና አንተም ወደ እሱ ስለምትሄድ እሱን ለማንሳት አትሞክር። ያኛው ሬሳ እንዲነሳ አይደለም እኮ ናፍቆት፣ አንተም መሞት ስለማይቀር ሞትህን እያሰብክ ስጋት ስላለብህ እንጂ ትሞታለህ። ደስ የሚለኝ አይቀርልህም። እኔ የምጸልይልህ ያለ ዕድሜ እንዳትሞት እንጂ ያንተን ዕድሜ የሚያራዝም መገለጥ የለኝም። ስትጨርስ ድው ትላለህ።
ክርስትና በጣም ሲበራላችሁ ምድር ጠልታችሁ ሰማይ ነው ናፍቆታችሁ። ክርስትና የበራለት ሰው እኮ ሁሌ ምድርን አቅልሎ ያያታል። ኧረ በስነ ስርዓትም አይረግጣት። ናፍቆቱ ሰማይ ነው።
አሜን።
በጣም ክርስትና ሲበራል ወንበር አሰብም፣ ረጅም ዕድሜ ለመኖርም አትፈልግም። እግርም እጅ እያስጫንክ በምክንያት ውሃም እየገዛ አትቸገርም። አጭር ቃል ሰማይ ናፍቆት ነው። ወደድክም ጠላህም መልእክቱ ይሄ ነው።